ሰላም ወንድሞችና እህቶች፣ በባለፈው የአንደኛ ጢሞቴዎስ 3:16 ትምህርቴ ላይ እንደተባረካችሁ ተስፋ አድርጋለሁ። ዛሬን ጨምሮ የተወሰኑትን ሳምንታት የክርስቶስ ትምህርት በሚል ርዕስ እንማራለን። የእግዚአብሔርን ቃል በዛ ዙሪያ እናያለን። መነሻችን ጥቅስ ሁለተኛ ዮሐንስ ምዕራፍ 1 ቁጥር 9 እስከ 10 ያለው እናነብና በእግዚአብሔር ቃል እንጀምራለን። ኢየሱስ ይመስገን። ለሚወጣ ሁሉ አለ የእግዚአብሔር ቃል፣ ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም አለ። ኢየሱስ ይመስገን። ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት አለ። ጌታ ኢየሱስ ይመስገን። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም ለሚለው ሰው በክፉ ስራው ይካፈላልና ይላል የእግዚአብሔር ቃል። ክብር ለኢየሱስ ይሁን። ክብር ለኢየሱስ። በክርስቶስ ትምህርት ለሚኖር አብና ወልድ አሉት፣ አባትና ልጅ አሉት። ኢየሱስ ይመስገን። ማንም በክርስቶስ ትምህርት ለማይኖር ሰው ደግሞ ምን የለውም? አምላክ የለውም አለ። እግዚአብሔር ይመስገን። እግዚአብሔር ይመስገን። የክርስቶስ ትምህርት በመጽሐፍ ቅዱሳችን ላይ ብዙ የክርስቶስ ትምህርቶችን እናገኛለን። ክርስቶስ ብዙ ነገር አስተምሮን ሂዷል። እግዚአብሔር ይመስገን። ስለ ትህትና አስተምሮናል። ስለ ፍቅር አስተምሮናል። ስለ ጸሎት አስተምሮናል። በጣም ብዙ ነገሮችን አስተምሮናል ኢየሱስ ክርስቶስ። ሃሌሉያ ሃሌሉያ። አሁን ማተኮር የምፈለገው ግን አንድ ትምህርት አለ። በዛም በመጣበት ዘመንም በስጋ በመጣበት ወራትም አንድ የተካደ ትምህርት አለ። ዛሬም እኛ ባለንበት በአዲስ ኪዳኑ ዘመን ደግሞ አንድ የተካደ የክርስቶስ ትምህርት አለ። ሃሌሉያ። እዛንም ያልተቀበሉት የገፉት፣ ዛሬም በሃይማኖት ሽፋን ተሸፍነው የሚገፉት አንድ ትምህርት አለ፣ የክርስቶስ ትምህርት። ሃሌሉያ። በዚህ በክርስቶስ ትምህርት ለሚኖር ማንና ማን አሉት? አብና ወልድ አሉት። በክርስቶስ ትምህርት ለማይኖር ግን አምላክ የለውም። ሃሌሉያ። ስለዚህ አምላክ የለሽነትን የሚያካትት አንድ የክርስቶስ ትምህርት አለ። እሱን እንመለከታለን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ለትምህርታችን መነሻ ይሆን ዘንድ አንድ ከአብ ዘንድ የሰማነውን ድምፅ አለ። ማቴዎስ ምዕራፍ 17 ላይ ያለውን አንስተን እግዚአብሔርን ቃል እናያለን። ማቴዎስ 17 ቁጥር 5 አካባቢ ያለውን ፈልጋለሁ። እስቲ ከአንድ ጀምረን ቶሎ ቶሎ እናነባለን። እግዚአብሔር የተመሰገነ ይሁን። ከ6 ቀንም በኋላ ኢየሱስ ጴጥሮስና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር፣ እዚህ ጋር አተኩሩና ስሙልኝ፣ ኢየሱስ ይመስገን። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ ኢየሱስ ይመስገን፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር የሚል ቃል አለ። እግዚአብሔር ይመስገን። ከአብ ዘንድ የሆነ ስለ ኢየሱስ ምስክርነት በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። ሃሌሉያ። እርሱን ምን አድርጉት? ስሙት። እግዚአብሔር ይመስገን። እግዚአብሔር ይመስገን። እርሱን ስሙት። ኢየሱስን እንስማው። ከሁሉ በላይ ኢየሱስን እንስማው። ከሃይማኖት በላይ ኢየሱስ ነው። ኢየሱስ ይመስገን።
የኢየሱስን ድምፅ እንስማ። የኢየሱስን ትምህርት እንስማ። ይህ ነው ሕይወት የሚሆነን። እግዚአብሔር ይመስገን። ሌላ ቦታ ላይ ዮሐንስ 5:24 ላይ ኢየሱስ ክርስቶስ እንደዚህ አለ፣ ቃሌን የሚሰማ አለ የላከኝንም የሚያምን የዘላለም ሕይወት አለው አለ። ቃሌን የሚሰማ፣ ሃሌሉያ። የዘላለም ሕይወት እንዲኖረን ከፈለግ ማንን እንስማው? ኢየሱስን እንስማ። የኢየሱስን ትምህርት እንስማ። ይህ ነው የዘላለም ሕይወት የሚሰጠን። ሃሌሉያ፣ ሃሌሉያ። ወንድሜ ኢየሱስን ብቻ እንስማ። ጌታ ኢየሱስ ይመስገን። ይህ ማለት ቤተ ክርስቲያን አትስሙ ማለት አይደለም። መሪዎችን፣ ታላላቆችን፣ ሽማግሌዎችን አትስሙ ማለት አይደለም። ትላልቆች ቅድም ቃሉ እንዳለው ይህንን ትምህርት ይዞ ከመጡ ስሟቸው። የክርስቶስን ትምህርት ይዞ የሚመጣ ካለ ተቀበለው። የክርስቶስን ስብከት የሚሰብክ ካለ ተቀበለው። ነገር ግን ይህንን ትምህርት ወደ እናንተ ባያመጣ እንዳለ ቃሉ የክርስቶስ ትምህርት ከሌለበት ተውስ፣ ሕይወት አይሆንም። ቃሌን የሚሰማ የላከኝንም የሚቀበል ምን አለ የእግዚአብሔር ቃል? የዘላለም ሕይወት አለው። የዘላለም ሕይወት እንዲኖር ከፈለግ ኢየሱስንና የኢየሱስን ትምህርት ስማ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ የክርስቶስ ትምህርት ምንድን ነው ብለን ብዙ ቅድም እንዳልኳችሁ ብዙ ያስተማረው ትምህርት አለ። ግን የተካደው ትምህርት ምንድን ነው? የክርስቶስ ትምህርት የተካደ ትምህርት በዛን ዘመንም አሁን ባለንበት ዘመን የተካደው ትምህርት ምንድን ነው የሚለውን እናያለን። አንደኛው የክርስቶስ ትምህርት የተካደው ተልኬያለሁ፣ ሃሌሉያ፣ ተልኬያለሁ፣ አባቴ ልኮኛል ነው። አባቴ ልኮኛል፣ ተልኬያለሁ ነው ኢየሱስ ክርስቶስ ያለ ያለው። እግዚአብሔር ይመስገን። ስለዚህ ኢየሱስ ይመስገን። ይህንን አንድ ሁለት ቃል እናንሳና እስቲ ይህንን እናመሳክርና እንድንቀበለው ይሁነን። ኢየሱስ ይመስገን። ዮሐንስ 17 ቁጥር 3 ላይ እንዲህ የሚል ቃል አለ። እውነተኛ አምላክ ብቻ የሆንክ አንተን አለ ኢየሱስ ክርስቶስ፣ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት አለ። ሃሌሉያ። ምንን የሆንክ? እውነተኛ አምላክ ብቻ የሆንክ አንተን አለና የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። ሃሌሉያ። እግዚአብሔር አብንና የተላከውን ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው። ኢየሱስ ይመስገን። ስለዚህ ኢየሱስ ተልኬያለሁ እወቁኝ ነው። አባቴ ልኮኛል ተቀበሉኝ ነው ያለ ያለው። ሃሌሉያ። ሌላ ቦታ ዮሐንስ 6:29 ላይ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። የማን ስራ? የእግዚአብሔር ስራ እርሱ በላከው ማመን። ሃሌሉያ፣ ሃሌሉያ። በቃ እርሱን ስሙት አለ። አለቀ። እርሱ በላከው ማመን፣ እርሱን መቀበል፣ እሱን መከተል፣ እሱን ማስተማር፣ እሱን ብቻ ሰንደቃችን ማድረግ ነው የዘላለም ሕይወት ያለው። ራባሲ ሃሌሉያ፣ ሃሌሉያ። ሌላ ቦታ ዮሐንስ 5 ቁጥር 36 እስከ 37 ላይ እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ አለ ኢየሱስ ክርስቶስ። አብ ልፈጽመው የሰጠኝ ስራ ይህ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራል። ኢየሱስ ይመስገን። ማን እንደላከኝ? አብ እንደላከኝ ስለ እኔ ይመሰክራል አለና የላከኝንም አብም እርሱ ስለ እኔ መስክሯል። በቃ ልኬዋለሁ እርሱን ስሙት ብሎ መስክሯል። ኢየሱስ የተባረከ ይሁን። ኢየሱስ ይመስገን። አብ እንደላከኝ ስለ እኔ ይመሰክራል፣ ተልኬያለሁ ነው ኢየሱስ ክርስቶስ ያለ ያለ። ሌላ አንድ ጥቅስ እንጨምር። ኢየሱስ ይመስገን። ዮሐንስ 8:16-18 የላከኝ አብ ከእኔ ጋር ነው እንጂ ብቻዬን አይደለሁም አለ ኢየሱስ። የላከኝ አብ ከእኔ ጋር ነው እንጂ ብቻዬን አይደለሁም አለ። ኢየሱስ ይመስገን። ኢየሱስ ይመስገን። ከዚህ በላይ በጣም ብዙ ቦታ ላይ መጽሐፍ ቅዱስ ላይ በጣም ከ30 በላይ በጣም ብዙ ቦታ ላይ ኢየሱስ ተልኬያለሁ፣ አብ ልኮኛል፣ ኢየሱስ ተልኬያለሁ፣ አባቴ ልኮኛል እያለ ይናገራል። ኢየሱስ ይመስገን፣ እግዚአብሔር ይመስገን። እኛም ዛሬ ኢየሱስ ክርስቶስን አባቱ ልኮታል፣ የእግዚአብሔር ልጅ ነው ብለን ልንቀበል ግድ ይለናል። የእግዚአብሔርን ቃል የምንከተል ከሆነ የክርስቶስ ትምህርት ተልኬያለሁ ነው፣ ተልኳል ብለን ልንቀበል ግድ ይላል። ሃሌሉያ፣ ሃሌሉያ። ዮሐንስ 14:1 ላይ ምን አለ? በእግዚአብሔር እመኑ አለ ኢየሱስ። በማን እመኑ? በእግዚአብሔር እመኑ፣ በእኔም ደግሞ ምን አድርጉ? እመኑ። ኢየሱስ የተባረከ ይሁን። ጨፍልቀን አንድ አድርገን እንትን አንበል። በቃ ምን አለ? በእግዚአብሔር እመን፣ ደሞስ በእኔም ደግሞ ምን አድርጋል? እመን። ማን ነው የተናገረ ያለው? ኢየሱስ ክርስቶስ ነው። ሃሌሉያ። በእግዚአብሔር እመኑ በእኔም ደግሞ እመኑ፣ በአባቴ ቤት ብዙ መኖሪያ አለና እያለ ይናገራል። ሄጄ ስፍራ አዘጋጅላችሁ ዘንድ ሄዳለሁ፣ ሄጄ ደግሞ እኔ ወዳለሁበት እናንተን አመጣችኋለሁ እያለ ይናገራል። ስለዚህ ኢየሱስ ይመስገን። በእግዚአብሔር እመን፣ በላከውም በኢየሱስ ክርስቶስ እመን ነው ቃሉ። እኛ ዛሬ እንድንላለን። ሃሌሉያ። በእግዚአብሔር አምናለሁ፣ በተላከው በኢየሱስ ክርስቶስም አምናለሁ። ሃሌሉያ። በላኪው አምናለሁ፣ በተላከውም አምናለሁ። ሃሌሉያ። እንዲህ በሉ እስቲ፣ በላኪው አምናለሁ፣ በተላከውም አምናለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ በዚያ ዘመን የነበሩ አይሁዶች ኢየሱስ ተልኬያለሁ፣ አባቴ ልኮኛል ሲል አልተላክህም ወይም አንተን አናውቅህም፣ አባትህን ብቻ ነው የምናውቀው ነው ያሉት። አብን ብቻ ነው የምናውቀው እንጂ አንተን አናውቅህም አሉ። በዚህ በእኛ ዘመን ያሉ ሃይማኖተኞች የሰብሌዎስ ትምህርት ተከታዮች ደግሞ እንደዚህ ይላሉ፣ ላኪ የለም ተላኪ የለም ይላል። ሃሌሉያ። ይህ ማለት ደግሞ አብ የለም ወልድም የለም ማለት እንደማለት ነው። ይህ ደግሞ ምንድነው? ሃይማኖት አልባ። በክርስቶስ ትምህርት ለሚኖር ማንና ማን አሉት? አብና ወልድ አሉት። በክርስቶስ ትምህርት ለማይኖር ሰው አምላክ የለው ማለት ዮሐንስ ቅድም መጀመሪያ ላይ ያነበብነው ላይ። ስለዚህ በክርስቶስ ትምህርት በቃ ላኪ የለም ተላኪ የለም ካል አብ የለም ወልድም የለም፣ ሃይማኖት አልባ ነው። ሁለቱም የለህም ማለት ነው። እግዚአብሔር ከዚህ ስላዳነን እናመሰግናለን። ብዙዎች ከዚህ ዳኑ። አብ አለ፣ ወልድ አለ፣ ላኪ አለ፣ ተላኪ አለ። የእግዚአብሔር ቃል ይሄንን ነው በሰፊ የሚመሰክርልን። ኢየሱስ ክርስቶስ ያለ ይናገራል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ይህንን አምነን እንቀበል። እግዚአብሔር ቃል ይህንን ነው የሚናገረን። ዮሐንስ መልእክት ላይ ኢየሱስ ይመስገን። እስቲ ሁለት ቃል እዚህ ጋር ወይ አንድ ቃል እናንሳና ይህንን ትምህርት እንትን እናደርጋለን። ኢየሱስ ይመስገን። አንደኛ ዮሐንስ ምዕራፍ 4 ላይ ኢየሱስ ይመስገን እንዲህ የሚል ቃል እናገኛለን። ቁጥር 10 እና 14 እናነባለን። ፍቅርም እንደዚህ ነው ይልና እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ አለ ዮሐንስ። እግዚአብሔር እንደወደደን አለና ስለ ኃጢአታችንም ማስተስረያ ይሆንን ዘንድ ማንን እንደላከ? ልጁን እንደላከ። ሃሌሉያ። እንጂ እኛ እግዚአብሔርን እንደወደድነው አይደለም አለ። እርሱ ወዶ፣ ሃሌሉያ፣ ለኃጢአታችን ማስተስረያ ይሆን ዘንድ ማንን ልኮልናል? ልጁን ልኮልናል። የዘላለም ሕይወት ያለው ኢየሱስ ይመስገን። እዚሁ 14 ላይ እንዲህ የሚል አለ፣ እኛም አይተናል አለ ዮሐንስ፣ አባቱም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። እኛም ዛሬ እንዲህ ብለን እንመሰክራለን። ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው። ኢየሱስ ክርስቶስ የሕያው እግዚአብሔር ልጁን ለእኛ ማስተስሪያ፣ ለኃጢአታችን ማስተስሪያ ይሆን ዘንድ ልኮታል እንላለን። ኢየሱስ የተባረከ ይሁን። በላኪው እናምናለን፣ በተላከውም እናምናለን። ሃሌሉያ። ይህ ነው የክርስቶስ ትምህርት፣ የተካደው ትምህርት። በተለይ ደግሞ የሰብሌዎስ ትምህርት ተከታዮች ይህንን ክደውታል። ላኪ የለም ተላኪ የለም ያሉ ህዝቡን ግራ አጋብተው በእግዚአብሔር ቃል ላይ እንዳይቆም ያደረጉ ያሉት ይህንን እኛ ዛሬ እንዲህ እንላለን፣ ደግማለሁ፣ በላኪው እናምናለን፣ በተላከውም እናምናለን። ኢየሱስ ክርስቶስ ለኃጢአታችን ማስተስሪያ ይሆን ዘንድ እግዚአብሔር አብ ልኮታል እንላለን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሁለተኛው የኢየሱስ ትምህርት ሁሉ ተሰጥቶኛል ነው። ጌታ ኢየሱስ ይመስገን። ሁለተኛው ይህም የተካደ ትምህርት ነው። የኢየሱስን ማንነት የካደ ትምህርት ነው። ኢየሱስን ማንነት አልባ የሚያደርጉት የማይቀበሉት ትምህርት ነው። ኢየሱስ ግን እንዲህ አለ፣ ሁሉ ተሰጥቶኛል አለ። ሃሌሉያ! ሁሉ ተሰጥቶኛል፣ ምን ላድርግላችሁ? ልስጣችሁ ይላል። እኛ ግን እንደዚህ አንልም። ሰጪ የለም ተቀባይም የለም እንላለን። ይሄ የክርስቶስ ትምህርት አይደለም። እግዚአብሔር ይመስገን። ለዚህ ማመሰከሪያ ይሆን ዘንድ አንድ ሁለት ሶስት ጥቅስ እንውሰድ። ዮሐንስ 3:35 ላይ አባት ልጁን ይወዳልና አለ ኢየሱስ ክርስቶስ። አባት ልጁን ይወዳልና ሁሉንም በእጁ ሰጥቶታል። ኦ ሃሌሉያ! ስንቱን? ሁሉን። በማን እጅ? በልጁ እጅ ሰጥቶታል። ወንድሞች የነበርንበት ወንድሞች እህቶች፣ ዛሬም እዚያ ያላችሁ ሁሉንም ቆይ ስጋ ብቻ ካደረግነው እንዴት ይቀበላል? ምን አይነት ንግግር ነው እዚህ ጋር ያለው? በምን አይነት አማርኛ ነው ይህን የምንረዳው? ሁሉንም በእጁ ሰጥቶታል አለ። ኢየሱስ ቀረበና እንደዚህ አለ። ማቴዎስ 28:18 ላይ ቀረበና እንዲህ ብሎ ተናገረ። ስልጣን ሁሉ አለ። ምን ሁሉ? ስልጣን ሁሉ። ስጋ ሆኖ ስልጣን ያለው ስጋ ብቻ የምናደርግ እንዴት ይሆናል? ማንነት የሌለው እንዴት ስልጣን ሁሉ ይቀበላል? ይህ እኮ በጣም ከባድ ትምህርት ነው። ኧረ እንንቃ፣ ኧረ ንቁ። በኢየሱስ ስም ስልጣን ሁሉ በሰማይና በምድር ተሰጠኝ አለ ኢየሱስ። ምን ሁሉ? ስልጣን ሁሉ በሰማይና በምድር ምን ተደረገልኝ? ተሰጠኝ። ማንነት የሌለው እንዴት ስልጣን ይቀበላል? የሰማይን ስልጣን። ሃሌሉያ! ኢየሱስ ይመስገን። ሰጪ ያለ ተቀባይ ያለ ማንነት አለው ማለት ነው። እግዚአብሔር ቃል በግልጽ እንደሚናገረን ኢየሱስ ይመስገን። ሉቃስ 10:22 ላይ ሁሉ ከአባቴ ዘንድ ተሰጥቶኛል አለ። ስንቱ? ሁሉ ከማን ዘንድ? ከአባቴ ዘንድ ተሰጥቶኛል። ኧረ ተው፣ ኢየሱስ ይመስገን። ሁሉ ከአባቴ ዘንድ ተሰጥቶኛል። ኢየሱስ ይመስገን። አዎ ተሰጥቶታል። አምነን እንቀበል፣ ከእጁ ስልጣን እንቀበል። እነሆ ልሰጣችሁ መጥቻለሁ፣ ሁሉ ከአባቴ ዘንድ ተሰጥቶኛል። ኢየሱስ ይመስገን። ሃሌሉያ። ዮሐንስ 5:26 ላይ አብ በራሱ ሕይወት እንዳለው አለ፣ ለወልድም በራሱ ሕይወት እንዲኖረው ሰጥቶታል ይላል። በማን ሕይወት? በራሱ ሕይወት እንዲኖረው ሰጥቶታልና የሚል ቃል አለ። ሰጥቶታል። በራሱ ሕይወት እንዲኖረው፣ አታጠጋጋ። በአብ ሕይወት ነው የሚኖረው አትበል። በራሱ ሕይወት እንዲኖረው ተሰጥቶታል ነው የእግዚአብሔር ቃል የሚለው። እግዚአብሔር ይመስገን። ከዚህ በተጨማሪ ብዙ ቦታ ላይ ኢየሱስ ተሰጥቶኛል፣ ተቀብያለሁ ይላል። እግዚአብሔርም አብም እንደሰጠው መጽሐፍ ቅዱስ በሰፊው ይናገራል። እግዚአብሔር ይመስገን። ማንነት የለውም የምንል እንዴት ነው በሰማይና በምድር ያለው ስልጣንን የሚቀበለው? ወንድሞች እንዴት ታዩታላችሁ? ወንድም የእግዚአብሔር ቃል በግልጽ እንደሚናገረን ሰጪ ያለ ተቀባይ ያለ ነው የእግዚአብሔር ቃል የሚለው። አውራሽ አለ፣ ወራሽ አለ። ሁሉን ወራሽ ባደረገው ምኑ ነው የሚወርስ? ስጋው ነው የሚወርሰው አይደለም። አንድያ የእግዚአብሔር ልጅ አለ ወራሽ። ኢየሱስ ክርስቶስ ማንነት ያለው አምላክ ነው። ሃሌሉያ። ወራሽ አለ፣ ማንነት ያለው ወራሽ አለ። እግዚአብሔር ይመስገን። ይህንን ነው መጽሐፍ ቅዱስ በግልጽ የሚያስተምረን። የመጽሐፍ ቅዱስ እውነታም ይሄ ነው። የክርስቶስ ትምህርትም ይሄ ነው። ተሰጥቶኛል ተቀበሉ ነው። ተልኬያለሁ ተቀበሉኝ ነው። ኦ ሃሌሉያ።
እኛ ዛሬ እንዲህ እንላለን፣ ሰጪ አለ፣ ተቀባይ አለ፣ ላኪ አለ፣ የተላከ የእግዚአብሔር ልጅ አለ፣ ወራሽ አለ፣ አውራሽ አለ። ወራሽ ልጅ ነው፣ አውራሽ ደግሞ አባት ነው እንላለን። ኢየሱስ ይባርካችሁ። ሃሌሉያ።